ህዝቡ የሚያነሳውን የምግብ ዋስትና ይረጋገጥልኝ ጥያቄ የሚመልስ አሰራር መዘርጋት እንዳለበት የህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አሳሰበ።
የህዝቡን ጥያቄ በአጭር፣ በመካከለኛና በረጅም ጊዜ ለመመለስ ደግሞ የዜጎችን የምግብ ዋስትና ሊያረጋግጡ የሚያስችሉ የግብርና ግብዓቶችን በገጠርና በከተማ ለሚገኙ አምራቾች የግብርና ሚኒስቴርና ተጠሪ ተቋማት ብዙ መስራት እንዳለባቸው ቋሚ ኮሚቴው አሳስቧል። በዚሁ ጉዳይ ላይ ሪፖርተራችን ፍስሐ ደሳለኝ ዝርዝር አዘጋጅቷል። አቤል አበበ ደግሞ እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴም የግብርና ሚኒስቴርና ተጠሪ ተቋማት የ2014 በጀት ዓመት የ9 ወር የዕቅድ አፈጻጸም ሪፖርትን አድምጠዋል። ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ በበጀት ዓመቱ በ9 ወራት ሊሰሩት ካቀዱት 92% ያህሉን ማሳካታቸውን እንዲሁም የተመደበላቸውን በጀት 86% ያህሉን በአግባቡ መጠቀማቸው የሚበረታታ መሆኑን በሪፖርቱ ተመላክተዋል። በበጀት ዓመቱ ከተከሰተው ጦርነት ጋር በተያያዘ በተለይም በአማራና በአፋር እንዲሁም ከድርቅ ጋር በተያያዘም በኦሮሚያ፣ በሶማሌ፣ በደቡብ ክልሎች ተሽከርካሪዎችን ጨምሮ ከ295 ሚሊዮን ብር በላይ በጥሬና 4 ሚሊዮን የሚገመት የቁሳቁስ ድጋፍ ማድረጋቸውን የግብርና ሚኒስቴርና ተጠሪ ተቋማቱ ገልጸዋል። ሚኒስቴር መስሪያ ቤቱ በ9 ወራት ሪፖርቱ ላይ ዝቅተኛና መካከለኛ አፈጻጸሞቼ ናቸው ያላቸውን የስራ ክንውኖች ያመላከተ ሲሆን እነሱም የእንስሳት የመስኖ ልማት ማነስ፣ የቆላ ዝንብና የእንስሳት የገንዲ በሽታን የመከላከልና የመቆጣጠር ስራዎችን ጨምሮ ሌሎች 16 ጉዳዮች በዝቅተኛና በመካከለኛ ደረጃ ላይ እንደሚገኙም አልሸሸጉም። ከዚሁ ከእቅድ አፈጻጸም ሪፖርት ጋር በተያያዘ የምክር ቤቱ አባላት ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ የእቅዳቸውን 92% ማሳካታቸው ሀገራችን ከነበረችበት የጸጥታ ሁኔታ አኳያ የሚበረታታና ጥሩ መሆኑን ጠቅሰው የተለያዩ ምክረ ሀሳቦችንና ጥያቄዎችን አንስተዋል። ካነሷቸው ምክረ ሀሳቦችና ጥያቄዎች መካከልም አሁን ላይ እንደ ሀገር ካለው የኑሮ ውድነትና የሕዝብ የምግብ ዋስትና ይረጋገጥ ጥያቄ አንጻር ሲመዘን ግን በግብርናው መስክ ገና ብዙ እንደሚቀር የቋሚ ኮሚቴው አባላት በተለያዩ ክልሎች ተዘዋውረው በተመለከቱበት ወቅት ክፍተቶች መኖራቸውን መመልከታቸውን ያስታወቁ ሲሆን በተለይም ለመስኖ ልማት ተብለው የተገነቡ ግድቦችን በትክክል አልተጠቀምንም ብለዋል። በመሆኑም ከክልሎች ጋር በመቀናጀት በተለይም ለመጪው የመኸር ወቅት አስፈላጊ የሆኑት የግብርና ግብዓቶች ሳይባክኑ በአግባቡ ለህብረተሰቡ ደርሰው የተሻለ የግብርና ምርት ለማምረት የግብርና ሚኒስቴርና ተጠሪ ተቋማቱ ጥንቃቄ የተሞላበት ስራ እንዲሰሩ አባላቱ አሳስበዋል። ከቋሚ ኮሚቴው አባላት የተነሱ ምክረ ሀሳቦችንና ጥያቄዎችን እንዲሁም አጠቃላይ የ9 ወሩን አፈጻጸም በተመለከተ የጠየቅናቸው ሚኒስትሩ አቶ ኡመር ሁሴን በምላሻቸው ሚኒስቴር መስሪያ ቤታቸውና ተጠሪ ተቋማቱ በሀገራችን ካለው የጸጥታ አኳያ የስራ ክንውኑ ጥሩ አፈጻጸም መሆኑን ገልጸዋል።
ግብርና ምርት በአጠቃላይ ምርቱ ራሱ ጥሩ ነው ማለት ይቻላል። ወደ 336 ሚሊዮን ኩንታል ምርት ነው የአምናውን መኸር ስናይ ማለት ነው። እኛ አቅደን የነበረው ወደ 400 ሺህ ሄክታር ነው። ያ ወደ 660 ሺህ አካባቢ ሊደርስ ችሏል። አሁን የምርቱን የመጨረሻ የደረስንበትን ማወቅ አልተቻለም እንጂ በአጠቃላይ ግምታችን እስከ 20 ቤት 23 22 ሚሊዮን ኩንታል ማግኘት እንችላለን የሚል ነው። የሁለተኛው ሲጨመር የማዳበሪያ አቅርቦትም ያው በጣም ብንፈተንም አሁን ላይ ጥሩ ሊሆን ችሏል ማለት ነው። የአምናን በትንሽ ቢያንስ እንጂ የሚያንስ አይነት አቅርቦት አይደለም።
የተሻለ አፈጻጸም ነው የተባለው የ9 ወር እቅድና አሁን አክለው የኑሮ ውድነትን የአቅርቦትና የፍላጎት አለመመጣጠን አኳያ አይጣረስም ወይ ተብለው የተጠየቁት ሚኒስትሩ እንዲህ ሲሉ ምላሽ ሰጥተዋል።
እኛ ሁሌም ክሌም የምናደርገው ምርት እጥረት አለ አንልም። ፍላጎቱ በጣም ከፍ ያለ ስለሆነ የኢንዱስትሪ ፍላጎት አለ፣ የ consumption የእያንዳንዱ ሰው consumption አለ፣ የ population ፍላጎት መጨመር አለ፣ የ desire ለውጥ አለ። አንተ በፊት የምትመገበውን ኢኮኖሚ ሲቀየር እነኚህ ነገሮች ተደማምሮ ሲታዩ እጥረቱም አለ። ግን እጥረቱ ብቸኛ አስተዋጽኦ የሚያደርግ አይደለም። እቅድና አፈጻጸም ግን ስታይ ካቀድከው ነው የምታየው። ፍላጎት በየጊዜው ስለሚቀየር ካቀድከው ስታይ አፈጻጸሙ ቅድም ያነሳሁት ነው፣ የሚጣረስ አይደለም።
አስከትሎም የግብርና ጉዳዮች ቋሚ ኮሚቴ በዋና ሰብሳቢው በአቶ ሰለሞን ላሌ በኩል በግብርና ሚኒስቴርና በተጠሪ ተቋማቱ የ2014 በጀት ዓመት የ9 ወራት የዕቅድ አፈጻጸም ሪፖርት ላይ ጠንካራና ትኩረት ሊደረግባቸው ይገባል ያላቸው ጉዳዮች ላይ የመጨረሻ አስተያየቶችን ሰጥቷል።
ከጠንካራ አፈጻጸሞች መካከል ለግብርና ሚኒስቴርና ለተጠሪ ተቋማቱ የተሰጡት አራት ዋና ዋና ተልዕኮች መካከል የምግብ ዋስትና ማረጋገጥ፣ የተሻለ የውጭ ምንዛሬ ማስገኘት፣ የስራ ዕድል ፈጠራና የተቋማት ግንባታ ናቸው ያሉት ዋና ሰብሳቢው፣ በተለይም በቡናና በሆርቲካልቸር የተመዘገበው ውጤት የሚበረታታና በቀጣይ ዝቅተኛ አፈጻጸም በተስተዋለባቸው ዘርፎች የአይነቱ አፈጻጸም ሊደገም እንደሚገባ አሳስቧል። ሌላው በመጪው የመኸር ወቅት ትኩረት ሊደረግባቸው ይገባል ከተባሉ ጉዳዮች መካከል ደግሞ የአፈር ማዳበሪያ አንዱ ሲሆን፣ ምንም እንኳ ዋጋው ከዓለም ገበያ ጋር የተያያዘ ቢሆንም በከፍተኛ የውጭ ምንዛሬ የተገዛው ግብዓት ሙሉ ለሙሉ ወደ አገር ቤት ገብቶ በትክክል ለአርሶ አደሩ መድረስ እንዳለበት የቋሚ ኮሚቴ ዋና ሰብሳቢው አቶ ሰለሞን ላሌ ተናግረዋል።
የዚህ ዓመት እቅድ አፈጻጸም ጥሩ ነው። ከ100% ነው በላይ ሄደናል እንደ ግብርና ሚኒስቴር። በአጠቃላይ ስናይ ቅድምም እንዳነሳ ነው የቋሚ ኮሚቴ አባላትም አንስተዋል። በመስክ ላይ ካየነው አንጻር በሰብል፣ በእንስሳት፣ በቡና፣ በአረንጓዴ አሻራም ወዘተ ጥሩ ውጤቶች አሉ። ግን የሕዝባችንን ጥያቄ አልመለስንም። የተፈጥሮ ማዳበሪያ ፋብሪካ መጠነኛዎች ማቋቋም አንችልም ወይ? በየክልሉ በየዞኑ ማዘጋጀት አይቻልም ወይ? እና በዚህ ላይ እስቲ በደንብ ቢታሰብበት። ምክንያቱም አንደኛ ከውጭ ምንዛሪ ለመዳን፣ ሁለተኛ ደግሞ ለሕዝባችን ጤንነት።
ዋና ሰብሳቢው አክለውም የሕዝቡን ጥያቄ በከፊልም ሆነ በሙሉ ለመመለስ በገጠራማና በከተማ ሊሰሩ የሚገባቸው የግብርና ምርቶች በበቂና በጥራት ማምረት የሚያስችል አሰራር መዘርጋትና ለተግባራዊነቱ መትጋት እንደሚገባም ጠቁመዋል። በመጨረሻም ዋና ሰብሳቢው አቶ ሰለሞን ላሌ በአጠቃላይ የግብርና ሚኒስቴር የ9 ወራት የዕቅድ አፈጻጸም ከዕቅድ አኳያ የተሻለ ቢሆንም ካለው የፍላጎትና የአቅርቦት አለመጣጣም አኳያ በቀጣይ ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ በሰፊው አቅደው መፈጸም እንደሚገባቸው አሳስበዋል።